በህይወት ውስጥ ብዙ አማራጮች ቀርበውላችሁ ግራ የተጋባችሁበት ጊዜ የለም? ስራዎች አሉ፣ ጓደኞች አሉ፣ መሄድ ያለባችሁ የህይወት መንገድ አለ። በተጨማሪም ደግሞ የህይወት መንገዳችሁንም አታውቁትም። አንድ ነገር ላይ ታተኩራላችሁ፣ ከዛ ሌላኛው ነገር የእናንተን ሀሳብ ይወስዳል። ከየትኛው ልሁን ብላችሁ ራሳችሁንም ትጠይቃላችሁ። ብዙ ነገሮችን በአንድ እየሰራችሁ ይመስላችኋል። ነገር ግን እሱ አይደለም ችግሩ። እሺ ማለታችሁ ነው ዋናው ችግር። ወደ ህይወታችሁ ለመጣባችሁ ለእያንዳንዱ ነገር እሺ ማለት የለባችሁ። ስለዚህ ዛሬ እሱን ለማስተካከል የሚጠቅመንን ነገር በዴሪክ ሲቨርስ የተጻፈውን Hell Yeah or No የተሰኘውን መጽሐፍ የምንመለከት ይሆናል። የምርም በህይወታችን የሚጠቅሙንን ነገር ማድረግ እንድንችል፣ በተጨማሪም ደግሞ አላስፈላጊ የሆኑ ድካሞችን፣ አላስፈላጊ የሆኑ ብክነቶችን ከጊዜያችን እንድናወጣና ጊዜያችንን በተሻለ ሁኔታ እንድንቆጥብ የሚያደርገን መጽሐፍ ነው። ታዲያ በመጽሐፍ ውስጥ የመጀመሪያው ህግ ምንድን ነው ካላችሁ፣ "If you're not feeling hell yeah, then say no" ይላል። Hell yeah ማለት አንድን ነገር እሺ ማለት ብቻ ሳይሆን ለዛ ነገር ያላችሁን ፍላጎት፣ ጥብቅ የሆነ ፍላጎት ያመለክታል። ለምሳሌ አንድ ሰው መጥቶ "Do you wanna do this?" ሲላችሁ yes ብላችሁ ወይንም yeah ብላችሁ ስትመልሱ እሺ እንዳላችሁ ነው የሚቆጠረው። ነገር ግን hell yeah ስትሉ ወይንም hell yes ስትሉ አዎ አደርገዋለሁ ወይንም በደንብ አደርገዋለሁ እያላችሁ ነው። ለዛ ነገር ያላችሁን ፍላጎት ያመለክታል። ስለዚህ ወደ ትምህርቱ ከመግባታችን በፊት የመጽሐፉ ርዕስ ምን ማለት እንደሆነ በዚህች መንገድ እንመልከት ብዬ ነው። ታዲያ ጸሐፊው hell yeah የሚያስብል ነገር ካልመጣ እምቢ ማለት አለባችሁ ነው የሚለን። በሕይወታችን ውስጥ ብዙ የሚባሉ ምርጫዎች ይቀርቡልናል። ብዙ አይነት ነገሮች በጠረጴዛችን ላይ ይገኛሉ። እድሎች፣ የተለያዩ ስራዎች፣ የምንጠራባቸው የተለያዩ ቦታዎችም ይኖራሉ። ሁሉንም ስንመለከታቸው exciting ናቸው ወይንም ደግሞ ያጓጓሉ። ይህ ማለት ግን ሁሉንም መቀበል አለብን ማለት አይደለም። ጸሐፊው ዴሪክ እንደሚናገረው ከሆነ አብዛኞቹ meh የሚያስብሉ አይነት እድሎች ናቸው ይላል። ያን ያህል excited ሆናችሁ ጓጉታችሁ የምታደርጉት ነገር አይደለም። በልባችሁ ውስጥም ያን ያህል ፍላጎት ያደረባችሁ ነገር አይደለም። ያን ያህል አስፈላጊ አይደሉም ማለት ነው። ታዲያ ለእነዚህ ምርጫዎች ሁሌም ቢሆን እሺ እያላችሁ የምትሄዱ ከሆነ፣ እምቢ ላለማለት ብቻ ብላችሁ ያንን ነገር እያደረጋችሁ የምትሄዱ ከሆነ፣ ሁሌም ቢሆን በህይወት drift እያደረጋችሁ ትሄዳላችሁ። ከአንዱ ወደ ሌላው እየዘለላችሁ የምታልፉ ሰዎች ነው የምትሆኑት፣ ልክ በነፋስ እንደምትሽከረከር ቅጠል። ታዲያ በዚህ ጥድፊያ ውስጥና ብዙ ነገሮችን በመስራት ውስጥ ባላችሁበት ሰዓት አሪፍ የሚባል እድል እንኳን ቢመጣ እናንተ ለዛ እድል በቂ የሚሆን energy የላችሁም፣ በቂ የሚሆን ገንዘብ የላችሁም፣ በቂ የሚሆን ጊዜ የላችሁም። እንዲሁ ልትባክኑ ነው። ጸሐፊው እንደሚለው ከሆነ አብዛኛው ሰው እሺ የሚለው ነገር፣ አብዛኛው ሰው የሚያደርገው ነገር በግማሽ ልብ የወደደውን ነገር ነው ይላል። ይህን ያህል ሙሉ የሚባል ኢንቨስትመንት የለንም። ያንን ነገር ከልባችን ወይንም ደግሞ ከውስጣችን ፈልገን ሙሉ ለሙሉ የማድረግ ፍላጎት የለንም። ነገር ግን በግማሹ ተመችቶናል። ስለተመቸን ብቻ የምናደርጋቸው ነገሮች ስለበዙ ህይወታችንም ልክ እንደዚሁ ተራ ሆኖ ቀረ፣ mediocre ሆኖ ቀረ ነው የሚለን። ሁለተኛው ህግ ደግሞ ተቀራራቢ ነው። "Say no to everything else" ይለዋል። አንድ የምትፈልጉትን ነገር ከመረጣችሁ በኋላ ቀሪውን ወይንም ለሌሎቹ ነገሮች እንዳለ እምቢ በሉ። ስቲቨን ፕሬስፊልድ የተባለ አንድ ጸሐፊ አለ። ራሱንም ሁሌ እንደ ጸሐፊ ነበር የሚመለከተው። ነገር ግን አንድም ያሳተመው መጽሐፍ አልነበረም። ሁሌ የሆነች መጽሐፍ ይጀምራል፣ ነገር ግን ያቺን መጽሐፍ ሳይጨርሳት ያቆማል። ታዲያ በራሱ ባህሪ በጣም የተማረረው ስቲቨን ይህንን ለአንዴና ለመጨረሻ ጊዜ ለማቆም ብሎ አንድ cabin ይከራያል። Cabin ማለት ራቅ ያለ remote area ላይ ወይንም ገጠራማ ቦታ ላይ ያለ የእንጨት ቤት ነው። እንደዚህ አይነት ቤት ከተከራያችሁ ማንም ሰው አይደርስባችሁ። በቃ ትንሽዬ አንድ ክፍል አፓርትመንት ነች። ሁሉንም ነገር እዛ ውስጥ ነው የምትጨርሱት። ታዲያ ስቲቨንም ሲናገር ለአንድ ዓመት እዚች ቤት ውስጥ ነበር የኖርኩት ይላል። ማንንም ሰው አላናገርኩም፣ ከማንም ሰው ጋር አልተገናኘሁም። መጽሐፍ ብቻ ነበር የፈለግኩት። በዛች አንድ ዓመት ውስጥም እዛች ቤት ውስጥ ቁጭ ብዬ ያደረግኩት ነገር እሱ ነበር። ምን አይነት መጽሐፍ መጻፍ እንደምፈልግ አውቅ ነበር። ያንን መጽሐፍ ካልጻፍኩ ከዚህ ቤት አልወጣም፣ ከወጣሁ እሞታለሁ አልኩ። ምክንያቱም ይህ ዝም ብሎ ቃል መስበር ብቻ አይደለም። ሰዎችም ይህ ጸሐፊ ነኝ የሚል ሰውዬ መጽሐፍ አሳትሞ አያውቅም፣ ሁሌም እጽፋለሁ ይላል፣ ነገር ግን አይጨርስም ላለመባል አይደለም። ራሴን ድጋሚ ላለማስከፋት፣ የራሴን ቃል ላለመስበር፣ ለራሴ የገባሁትን promise፣ ለራሴ የገባሁትን ቃል ኪዳን ለመጠበቅ ነው። ታዲያ ስቲቨን እንደዚህ እያለ ነው እንግዲህ ያንን መጽሐፉን የጨረሰው። አንድ ዓመት ፈጀበት። ከአንድ ዓመትም በኋላ ያቺን መጽሐፍ ይዞ ወጣ። ምንም እንኳን best seller ባይባልም፣ ጥሩ ባይሸጥለትም እንኳን ቢያንስ እሱ ማድረግ ያለበትን ነገር አድርጓል። ከራሱ ሰይጣን ጋር ተጋፍቷል። የራሱ ሰይጣን resistance ነበር፣ ወይንም ደግሞ ቆይ እስቲ ዛሬ አይደለም ነገ የሚያስብላችሁ ነገር። አንድን ነገር ልታደርጉ ስትሉ ምንም እኮ ችግር የለውም ሌላ ጊዜ ታደርገዋለህ ይቅርባችሁ ብሎ ሌላ ነገር የሚያሰራችሁን ጎናችሁን ማሸነፍ መቻል ማለት ነው። ታዲያ የዚህ መጽሐፍ ጸሐፊ ዴሪክ ሲቨርስም አንድ ነገር ይናገራል።
Hell yeah አለበለዚያም ደግሞ no ማለት ለአንድ ነገር በጣም ሊጠቅማችሁ ይችላል። Filter ሆኖ የሚያጠራላችሁ ነገር ሆኖ ሊያገለግላችሁ ይችላል። ነገር ግን ከዛም በላይ አንድ ውሳኔ ወስኖ ያቺን ውሳኔ ብቻ መያዝ በቂ ነው ይላል። ያቺን ውሳኔ ብቻ ነው የምትወስኑት፣ ያቺን ምርጫ ብቻ ነው የምትወስዱት። ስለዚህ ሌላ ነገር እንዳለ በመንገዳችሁ ላይ ቢመጣ ለእነሱ ነገሮች እንዳለ እምቢ ትላላችሁ። ትክክለኛ የሚባል ስራ እየሰራችሁ በህይወታችሁ እያደጋችሁ የምትመጡት በዚህ መንገድ ላይ ስትሄዱ ነው። ቀጣዩ ህግ "If it doesn't move you now, it's the wrong goal" ይለዋል። አሁን የሚያንቀሳቅሳችሁ ነገር ካልሆነ የተሳሳተ ግብ ነው ያላችሁ ነው የሚለው። ብዙ ጊዜ ስለ ግቦች ስናስብ future ኣችን ነው ትዝ የሚለን ወይንም የወደፊት ብለን የምንይዛቸው ነገሮች ይኖራሉ። ወደፊት ኪሎ ቀንሳለሁ፣ ወደፊት መጽሐፍ እጽፋለሁ፣ ወደፊት ቢዝነስ ከፍታለሁ፣ ወደፊት የሚለው ቃል ላይ ያጠነጠነ ይሆናል። አሁን ላይ እነዛን ግቦች ብታወጡም ወደ እነዛ ግቦች የሚመራችሁን ምንም አይነት ነገር እያደረጋችሁ አይደለም። ጸሐፊው ዴሬክም የሚናገረው ነገር እንደዚህ አይነት ግብ ከሆነ ያ ግብ ለእናንተ መጥፎ ግብ ነው። አሁን የማትንቀሳቀሱበት ምንም አይነት ግብ እናንተን ሽባ የሚያደርግ ነው ይላል። ትክክለኛ የሚባል ግብ አሁን ላይ ተነስታችሁ እንድትሰሩት የሚያደርጋችሁ ነገር ነው። ወዲያውኑኑ ሀሳብ እንደመጣላችሁ በቃ ይሄንን ነገር ማቋቋም መስራት አለብኝ ብላችሁ ያሰባችሁትን ነገር ወዲያውኑኑ ማድረግ ትጀምራላችሁ። ያን ያህል ትልቅ የሚባል ነገር እኮ ላትሰሩ ትችላላችሁ። ነገር ግን ትንሿ action እንኳን በቂ ነች። ቢያንስ ወደዛች 1% እንኳን ተጠግታችኋል። ስለዚህ ግብ ስታወጡ ወዲያውኑኑ የሚያንቀሳቅሳችሁና ወደ ተግባር የሚያስገባችሁን ነገር ነው እንጂ የምትፈልጉት የሆነ ቀን አደርገዋለሁ ብላችሁ እንድታልሙ የሚያደርጋችሁን ነገር አይደለም። አራተኛው ህግ ትንሽ ለየት ያለ ርዕስ አለው። "Don't be a donkey" ይላል። አህያ አትሁኑ ነው የሚለው። እንበልና በጣም የራበው በተጨማሪም ደግሞ የተጠማ አንድ አህያ አለ። በዚህ በኩል በግራው በኩል ቢንቀሳቀስ አንድ የሚበላውን እህል አያጣም አለለት። በቀኙ በኩልም ቢሄድ ደግሞ የሚጠጣውን ነገር አያጣም። ታዲያ አሁን በሁለት ምርጫዎች መሃል ቆሟል። ሁለቱም ጋር መሄድ ነው የፈለገው። አንዱ ጋር መሄድ ይችላል፣ ሌላኛው ጋርም መሄድ ይችላል። ነገር ግን ቶሎ ወስኖ አልጨረስም። እዛው በቆየ ቁጥር እድሉን እያጠበበና የበለጠ እየተራበ ነው የሚሄደው። ጸሐፊውም ዴሪክ አህያ አትሁኑ ሲል ይህንን እያመለከተ ነው። እኛም በህይወታችን ብዙ ነገሮችን እንጀምራለን። የሆነ ንግድ ልንጀምር እናስባለን። ከዛ ዞር ብለን ደግሞ የሆነ አዲስ ነገር ለመማር እንሞክራለን። ጂምም ልግባ፣ ሰውነቴንም ልቀይር ብለን እናስባለን። በቃ የተለያዩ ቦታዎች ላይ ሀሳባችን ይከፋፈላል። ብዙ ነገሮችን እየሰራን ይመስለናል። Productive የሆነን ውጤታማ የሆነን ይመስለናል። ነገር ግን ከአንዱ ወደ አንዱ እየዘለላችሁ ነው እንጂ ምንም ነገርን እየጨረሳችሁ አይደለም ይላል። ታዲያ የዚህ ህግ ትምህርት ምንድን ነው ካላችሁ፣ ሁሉንም ነገር በአንዴ ከጀመራችሁ ምንም ነገር መጨረስ አትችሉም። አንድ ነገርን ጀምሩ፣ ያንን ጨርሱ፣ ወደ ሌላ አለፉ። ወደ ቀጣዩ ርዕስ ስናልፍ "Tilt your mirror" ይላል። መስታወታችሁን አዙሩ ነው የሚለን። በዚህ ትምህርት ውስጥ ጸሐፊው ያጋጠመውን ነገር ያጋራናል። በተራራማ መንገድ ላይ እየነዳሁ ነበር ይላል። ጠመዝማዛ መንገድ ነው። እየፈጠንኩ አይደለም። እነዛን ጠመዝማዛ መንገዶች ግን በተገቢው መንገድ እያለፍኩ ነው። በዛ ሰዓት እኔን ደርበው ማለፍ የሚፈልጉ መኪኖች ከኋላ የተሰለፉ ይላል። ረጅም መብራታቸውን እያበሩብኝ ቦታ ልቀቅልን ይሉኛል። ወይ speed ኤን እንድጨምር ነው፣ አለበለዚያ በዛ ጠመዝማዛ መንገድ ላይ እነሱ እንዲደርቡኝ መንገድ መክፈት ነው። ምንም የተሳሳተ ነገር አላደረግኩም። በተገቢው speed እየሄድኩ ነው። ነገር ግን ነፍሴ የተጨነቀች ይላል። በመብራቶቻቸው ሲያስጨንቁኝ መኪናዬ ውስጥ ወደ ኋላ የምመለከትባትን መስታወት ወደ ላይ ከፍ አደረግኳት። ከዛ በኋላ ጭንቀቴ ጠፋ፣ እነሱንም ማየት አቆምኩ ይላል። አሁን ያደረገው ነገር በጣም minor የምትባል ወይንም ትንሽ የምትባል ነገር ነች። ነገር ግን ጭንቀቱን ቢያንስ ልታስወግድለት ችላለች። በህይወት ውስጥም እኛን የሚያስጨንቁን ነገሮች እኛ የምናደርጋቸው ነገሮች አይደሉም፣ ሰዎች የሚያደርጉት ነገር ነው። በህይወት ጥሩ እየተራመድን ይመስለናል፣ አሪፍ ስራ እየሰራን ወይንም ደግሞ ጥሩ ደረጃ ላይ ያለን ይመስለናል። ከኛ የተሻለ ሰው ግን ስናይ፣ በእኛ እድሜ ላይ ያለ ሰው ቤት ገዝቶ፣ መኪና ገዝቶ ወይንም አዲስ ቢዝነስ ጀምሮ በህይወቱ የነካቸው ነገሮች እንዳለ እየለመለሙለት ሲመጡ የዛኔ ቆም ብለን መጨነቅ እንጀምራለን። እኔስ ምን ጎሎኝ ነው? ለምንድን ነው ይሄ ነገር ለእኔ እየተፈጠረ ያልሆነው? እኔ እኮ ወደ ኋላ ቀረሁ ብለን እናስባለን። ይህ ሀሳባችንም illusion ነው፣ እውነታ የሚመስል ነገር ግን እውነታ ያልሆነ ነገር። ምክንያቱም የእነሱ ጊዜና የእናንተ ጊዜ እኩል አይሄድም። እነሱ በ25 ዓመታቸው ያንን ነገር ስላገኙ እናንተም በ25 ዓመታቸው ያንን ነገር ማድረግ አለባችሁ ማለት አይደለም። ሌሎች ሰዎች በእናንተ እድሜ ያሳኩትን ነገር ተመልክታችሁ እራሳችሁን ከእነሱ ስኬት ጋር አታነጻጽሩ። እሱ ነው በሽታ ውስጥ የሚያስገባችሁ። ምክንያቱም በህይወት መንገድ ላይ ሁለታችሁም የተለያየ አቅጣጫ ይዛችሁ እየነዳችሁ ነው። መንገዳችሁም የተለያየ ነው። መንገዳችሁንም ይዛችሁ የምትነዱት መኪና የተለያየ ነው። የሰው ልጅ ሁሉም የተለያየ አሻራ ያለው ለዚህ እኮ ነው። ሁሉም ሰው የተለያየ የህይወት መንገድ ነው ያለው። መቼም ቢሆን ሁለት የተለያዩ ሰዎች አንድ የሚባል የህይወት መንገድ የላቸውም። ተመሳሳይ ነገር ሊያደርጉ ይችላሉ።
ነገር ግን ሁሉም የሚሄድበት የራሱ የሆነ መንገድ አለው። ታዲያ እኛ በህይወት የምንሄድበትን ፍጥነት ሌሎች ሰዎች እንዲገምቱልን፣ ሌሎች ሰዎች እንዲወስኑልን ማድረግ ከጀመርን በህይወታችን የምር ምን እንደምንፈልግ ግራ እየተጋባን እንመጣለን። መጥፋት የምንጀምረው የዛኔ ነው። ስለዚህ አንዳንዴ በእንደዚህ አይነት ሰዓት ላይ ሌሎች ሰዎች በጣም በአሪፍ መንገድ እየሄዱ ነው፣ ስለዚህ እንደነሱ ልሁን፣ እንደነሱ ልስራ ብለን ብክንክን ብለን ከመጥፋት እነሱን አለመመልከት እንጀምር። ጸሐፊው "Tilt your mirror" ብሎ የተናገረውም ለዚህ ነው። መስታወታችሁን አዙሩ ነው የሚለው። አሁን ያ መስታወት ምናልባትም social media ሊሆን ይችላል። Social media ላይ የሰው ልጅ አንድ የማያደርገው ነገር ምንድን ነው ካላችሁ፣ ጥሩ ኑሮ እየኖረ እንዳልሆነ፣ ኑሮ እንዳልተመቸው መቼም ቢሆን broadcast አያደርግም። ያንን አያሳይም። የሰው ልጅ እዛ ላይ የሚያወጣው ስኬቱን፣ አሪፍ አሪፍ ነገሮች ሲያጋጥሙት እንጂ መጥፎ ነገሮችን መቼም ቢሆን እዛ ላይ አይገልጥም። ስለዚህ filter የተደረገ ህይወት እያየን ከምንቀና፣ እኛም ወደኋላ ተመልሰን ቆይ እንደነሱ እንሁን ከምንል ለቀቅ እናርገው፣ መስታወታችንን እናዙር ይላል ጸሐፊው። ስለ social media ካወራን አይቀር ወደ ቀጣዩ ርዕስ እናልፋለን። Disconnect ይላል ጸሐፊው ዴሬክ። እንደሚናገረው ከሆነ በህይወቴ ውስጥ በጣም ደስተኛ የሆንኩበት፣ የበለጠ የፈጠራ ችሎታዬን እያገኘሁ የሄድኩበትና ውጤታማ እየሆንኩ የመጣሁበት ጊዜ ከሁሉም ነገር ራሴን disconnect ያረኩ ጊዜ ነው። ምንም አይነት ስልክ የለም፣ ምንም አይነት ኢንተርኔት የለም፣ ምንም አይነት ሰው የለም። በቃ ዝምታ ውስጥ ነው ቁጭ ያልኩት። በቃ creative እንድሆን፣ የፈጠራ ችሎታዬ በዛ ዝምታ ውስጥ እያደገ እንዲመጣ ቦታ ተውኩለት ይላል። በ22 ዓመቱ ለ5 ወር ከሁሉም ሰው ተነጥሎ ባህር ዳርቻ አካባቢ ይኖር እንደነበረ ይናገራል። ምንም አይነት የውጭ ድምፅ የለም። በቃ ቤት ውስጥ ቁጭ ብሎ ይሰራል፣ ይጽፋል፣ record ያደርጋል፣ ስፖርትም ይሰራ ነበረ። በቃ እነዚህን ስራዎች እየሰራ ነው እንግዲህ እነዛን 5 ወራት ያሳለፈው። ውጤቱስ ካላችሁ ወደ 50 የሚጠጉ ዘፈኖችን ጽፏል። እነዛንም የጻፋቸውን ዘፍኗቸው በ recording መልክ አስቀምጧቸዋል። 20 የሆኑ መጽሐፎችን በዛ 5 ወር ውስጥ ጨርሷል። በተጨማሪም ደግሞ ምርጥ የሚባል shape ም ላይ ነበረ። ስፖርት በየቀኑ ይሰራ ስለነበረ የሰውነት አቋሙ አሪፍ ነበር። ከዛ በኋላ ነው እንግዲህ ወደ ኒውዮርክ ተመልሶ አሁንም ገጠር የሚባልበት ቦታ ላይ ቁጭ ያለ፣ እዛችው ቤት ውስጥ ቁጭ ብሎ ነው CD Baby የተሰኘውን ድርጅት የጀመረው። ብዙ ተከታይ የሌላቸው ሙዚቀኞች እዛ ላይ ስራቸውን ይለቃሉ። አድማጮችም ደግሞ መጥተው እዛው ላይ ስራቸውን ይገዛሉ ማለት ነው። ያ ማለት ትልቅ የሚባል record label እነሱን manage የሚያደርግ ምንም አይነት የበላይ ድርጅት ባይኖርም እንኳን፣ ማንም ባያውቃቸውም ስራቸው ጥሩ ከሆነ ሰዎች እየገዟቸው ይመጣሉ ማለት ነው። ይህንን ድርጅት ነው እንግዲህ ዴሬክ እዛችው ጸጥታ ውስጥ ቁጭ ብሎ ሲሰራ የነበረው። በ2008 ዓ.ም.ም ያንን CD Baby የተሰኘውን ድርጅት በ22 ሚሊዮን ዶላር ሊሸጠው ቻለ። እንግዲህ አስቡት፣ እንደ ፈረንጆቹ አቆጣጠር በ2008 ዓ.ም. ነው 22 ሚሊዮን ዶላር ሊያገኝ የቻለው፣ የዓለም ኢኮኖሚ ቁልቁል እየወረደበት በነበረበት ሰዓት። ታዲያ ዴሬክም እንደዚህ ይላል፣ silence ወይንም ዝምታ ለሀሳቦቻችሁ ትልቅ ባዶ ሸራ ናቸው ይላል። በዝምታ ውስጥ ስትቀመጡ፣ ለሀሳቦቻችሁም ክፍት የሆነ ነገርን፣ ክፍት የሆነ ቦታን ስትተዉ የዛኔ ነው ነገሮች እየተሳኩ የሚመጡት። ከሰው መራቃችሁ፣ ከሰው መሸሻችሁ እናንተን flow state ውስጥ ያስገባችኋል። አንድን እየሰራችሁ ያላችሁትን ነገር ሳታስቡት በሚያስገርም ፍጥነት ለፋሁበት፣ ደከምኩበት ሳትሉ በዛ energy ውስጥ flow እያደረጋችሁ በ flow state ውስጥ ነው የምትጨርሱት። ልክ effortless action እንደሚባለው ማለት ነው። ጥረት አልባ ተግባር። ከሰው ጋር ተሰብስባችሁም በህይወታችሁ ምንም ትልቅ ነገር አላመጣችሁ። አብዛኛው ሰው connection ብሎ የሚጠራው ነገር addiction ነው ይላል ጸሐፊው። ያ ማለትም ደግሞ ሱስ ነው እንጂ መገናኘት ፈልጋችሁ፣ ከሰው ጋር መቀራረብ ፈልጋችሁ አይደለም። ስልካችሁ ላይ ያለው notification ሲጮህ ደስ ስለሚላችሁ ወይንም ደግሞ ሁሌም ቢሆን የሆነ ነገር እንዳለ ስለምታውቁና እየጓጓችሁ ስለምትገቡ ነው እንጂ genuine የሚባል ከልባችሁ የመነጨ connection ን ለመፍጠር በዚህ ዘመን አብዛኛው ሰው እየተቸገረ ነው። እንደዛ አይነት connection ኖች ካሉም ከስንት አንዴ ነው እንጂ ሁሌም ቢሆን አይደለም። አሁን ላይ connection ብላችሁ የምትጠሩት ነገር እንዳለ ልክ ጸሐፊው እንዳለው addiction ወይንም ደግሞ ሱስ ነው። በህይወታችሁ ታዲያ create ማድረግ ከፈለጋችሁ፣ እየፈጠራችሁ መሄድን ከፈለጋችሁ፣ አዳዲስ ሀሳቦችን አምጥታችሁ ወደ መሬት ማውረድ ከፈለጋችሁ እነዚህ connections ብላችሁ የምትጠሯቸው ነገሮች የእናንተ እንቅፋት ይሆኑባችኋል፣ አያሳልፏችሁም። ስለዚህ በየቀኑ ይህንን ልትለማመዱ ይገባል። ራሳችሁን ለብቻችሁ ታስቀምጣላችሁ። ስልካችሁን አርቁ፣ ዋይፋዩን አጥፉ፣ ላፕቶፓችሁን ዝጉ። እናንተና ወረቀታችሁ ብቻ ቁጭ ልትሉ ይገባል። በቃ በሀሳባችሁ ውስጥ ልትዋጡ ይገባል። በቀን 2 ሰዓት ይህንን እየተለማመዳችሁ ማለፍ አለባችሁ። ሌሎች ሰዎች consume ሲያደርጉ ወይንም ደግሞ ሰው የሰራውን ነገር ቁጭ ብለው ሲሰበስቡ እናንተ create እያደረጋችሁ ወይንም produce እያደረጋችሁ ትሄዳላችሁ፣ እየፈጠራችሁ። ለቪዲዮአችን መጨረሻ የሚሆነው የመጨረሻው ህግ relax for the same result የተሰኘ የእሱ principle ነው። ለተመሳሳይ ውጤት ነው እየሞከራችሁ ያላችሁት፣ ስለዚህ ቢያንስ ዘና በሉ ነው የሚለን። ሳንታ ሞኒካ ባህር ዳርቻ አካባቢ በሚኖርበት ጊዜ ሳይክል እየያዘ ሁሌም ይወጣ ነበርና ባህር ዳርቻዋን እየተመለከተ ዝም ብሎ የሚነዳበት አንድ ቦታ አለው። እዛ ደርሶ ለመመለስ ሁሌም ቢሆን 43 ደቂቃ ነበር የሚፈጅበት። ጭንቅላቱን ዝቅ አድርጎ እንደ ማንኛውም professional cyclist እየሞከረና እየጣረ ነበረ ሳይክሉን የሚነዳው። በጣም እየተዳከመ ሲመጣ ግን ያ ነገር እየሰለቸው መጣ። ከዛ በኋላ አንድ መፍትሄ ይዞ መጣ። ከዚህ በኋላ ዘና ብዬ ነው የምነዳው፣ እንደዚህ ተጨናንቄ በደንብ ሳይክል ማድረግ አለብኝ ብዬ አልወጣም። በቃ ዘና እያልኩ አልፋለሁ አለ። እንደ ሌላው ጊዜ ሳይጥር ዘና ብሎ ሳይክሉን መንዳት ጀመረ። ዶልፊኖችን በባህሩ ላይ ይመለከታል። ፀሐይዋን enjoy ያረጋታል። ዘና እያለ ሁሌም ቢሆን በሚሄድበት መንገድ ላይ ደርሶ ሲመለስ ሰዓቱንም ሲመለከተው በ45 ደቂቃ ውስጥ ነው የጨረሰው። እንደዛ የተጨናነኩት ለካ 2 ደቂቃ ብቻ ላተርፍ ነው አለ። ስለዚህ እናንተም በህይወት በጣም ተጨናንቃችሁ እየሮጣችሁ ያላችሁት ለተመሳሳይ ውጤት ነው። ዘና ብትሉም በጣም ተጨናንቃችሁ ብትሄዱ ያን ያህል የተራራቀ ውጤት አታገኙም። ስለዚህ ዘና ብላችሁ ሂዱ። በዴሪክ ሲቨርስ የተጻፈው Hell Yeah or No የተሰኘውን መጽሐፍ በዚህ መንገድ ተመልክተናል። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።